ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 17። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለው ካነ ሊ ለኔ ቢኖረኝ ኖሮ ምስል ኡሑድን የኡሑድን ተራራ የሚያህል ዘሃበን ወርቅ ቢኖረኝ ኖሮ ማ የሱሩኒ አያስደስተኝም ነበር፣ አላ የሙረ ዐለየ በእኔ ላይ እንዲያልፍብኝ አያስደስተኝም፣ ሰላሱን ሶስት ሌሊቶች ወይም ሶስት ቀኖች እንዲያልፉብኝ አልፈልግም። ወዕንዲ ምንሁ እኔ ዘንድ ከዚህ የኡሑድን ተራራ ከሚያክለው ወርቅ ሸይኡን ምንም ነገር እኔ ጋር እንዲተርፍ አልፈልግም፣ ደስ አይለኝም። እሊያ ቢሆን እንጂ ሸይኡን ምናልባት ቢተርፈኝ እንኳን ትንሽ ነገር እንጂ ኡርሲዱሁ መጠባበቂያ ማደርገው ሊደይንን ለዕዳ መጠባበቂያ ለዕዳ መክፈያ መጠባበቂያ ማደርገው ነገር ካልሆነ በስተቀር እኔ ዘንድ ከሶስት ቀን በላይ እንዲቆይ አልፈልግም፣ ደስ አይለኝም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ስለ አዱንያ የነበራቸው ምኞት ምን እንደነበረ ያሳያል። ለአዱንያ የነበራቸው ንያ፣ ዱንያ እንዴት ያስቧት እንደነበረ ያሳያል። ይህ ሐሳብ የኛም ሐሳብ ጭምር መሆን አለበት እና ረሱል ሰለላሁ ዐለይሂ ወሰለም የኡሑድ ተራራን የሚያህል ወርቅ ቢኖረኝ አሉ። በቃ እንዲኖራቸው ተመኝተዋል ማለት ነው። እንዲኖራቸው ተመኝተዋል። ዱንያ ብዙ ብር እንዲኖረን ብዙ ሀብት እንዲኖረን መመኘት ችግር የለውም። በጣም ሀብታም መሆን፣ ከዓለም ውስጥ አንደኛ ሀብታም መሆን፣ በብራችን ሀብታችን በጣም በዛ እንዲል መመኘት ይሄ በራሱ ችግር የለውም። ረሱልም ሰለላሁ ዐለይሂ ወሰለም የኡሑድ ተራራን የሚያህል ወርቅ ቢኖረኝ የሚል ምኞትስ ተመኝተዋል። አሁን ታዲያ ችግሩ የቱ ጋር ነው? አፈጻጸሙ ላይ ነው። ይህ ለዚህ ለሀብት ያለን አመለካከት ምን መሆን አለበት ነው እንጂ ብርን መሸሽ፣ ስራ አለመስራት፣ ሀብትን መሸሽ እስላማዊ አስተሳሰብ አይደለም። እና ይህን ያህል ወርቅ ቢኖረኝ ኖሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም እኔ ደስተኛ አልነበርኩኝም፣ ይህ ወርቅ እኔ ጋር እንዲቆይ ሰደቃ የሰጠሁት ቢሆን እንጂ ነው። ሰደቃ የሰጠው ነበረ፣ ለሰዎች አከፋፍለው ነበረ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ወንድሜ እህቴ ሆይ እኛ ለአዱንያ ያለን አስተሳሰብ እንደ የማከማቸት፣ በብር ላይ ብር የማከማቸት፣ በሀብት ላይ ሀብት የማከማቸት ዓላማ ነው ያለን ወይስ በሰራን ቁጥር ሀብታችን በበዛ ቁጥር የበለጠ ኸይር ስራ የመስራት እድሉ ይኖረናል በማለት ነው ብራችን የምናከማቸው ወይስ ከሰዎች በሀብት ለመብለጥ ለመፎካከር ዓለማዊ ህይወታችን ብቻ ለማመቻቸት ሰደቃን ረስተን፣ ዘካን ረስተን፣ ሐጅን ረስተን፣ ስለተ ረሒምን ረስተን፣ የቲሞችን መንከባከብን ረስተን፣ መስጂድ መገንባትን፣ መድረሳዎችን መገንባትን፣ ዑለማዎችን፣ መሻይኾችን በየቦታው ዕልም የሚቀሩን የሚያቀሩትን መንከባከቡ መርዳቱን ረስተን የግል የሀብት ክምችታችንን የማሳደግ ዓላማ ነው ያለን ወይ የሚለው ነው። ይህ ነው መጥፎ ነገር። ስለዚህ ግን አንድ ሰው ሀብቱን ሊያከማች ይችላል። በምን ዓላማ? አሁን ብር አግኝቼ አሁን ሰደቃ ከሰጠሁኝ አሁን ወደ ኸይር ካደረኩት ያልቃል፣ ሀብቱ እያለቀ እያለቀ ይሄዳል። ትላልቅ ኸይር ስራዎችን ልንሰራበት አንችልምና ትላልቅ ኸይር ስራዎችን ለመስራት ይመች ዘንድ ትንሽ ጠርቀም ይበል በሚል ያው ለኸይር ስራ ብሎ ብርን ማከማቸት ማጠራቀም ችግር የለውም። አደጋውና ችግሩ የቱ ጋር ነው? ብርን ስናከማችና ስናጠራቅም ያው ለአዱንያው ዓላማ ለመብላት፣ ለመጠጣት፣ ለመዝናናት፣ ለመደሰት ብቻ ብሎ ብርን ማከማቸት የተወደደ አይደለም። ግን ይህን ብር አከማችቶ ለመፎካከሪያ ከሆነ ወይም ወንጀል ለመስራት ከሆነ ወይም ከዒባዳ ለመሰሰት ከኸይር ስራ ለመሰሰት ከሆነ ግን ያስቀጣልም ጭምር ነውና ሀብትን እንስራ፣ ስራን እንስራ። ግን ዓላማችን እስላምን ለመኸደም፣ ዲንን ለመኸደም፣ ሰደቃ ለመስጠት መሆን አለበት ነው። ታዲያ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ግን አሉ ይህ ሁሉ ሀብት ሲኖረኝ በሶስት ቀን ሰደቃ ሰጥቼ እንዳለ በጨረሰው ደስ ይለኛል፣ ግን የተወሰነች ነገር ማትረፍ እፈልጋለሁ። ለምን? ለዕዳ መክፈያ የሚሆነ ይላሉ። ይህ ደግሞ ዕዳ በጣም ከባድ መሆኑን ሰዎች ብር ተበድረው ሊያሳስብ ይገባል። ብር ከሰው የተበደራ ሰዎች ሊያሳስባቸው ይገባል። ተመልከቱ፣ ረሱል ስ ሰለም ሰደቃ ለመስጠት ከነበራቸው ጉጉት ፍቅር ከፍ ያለ ሆኖ ሳለ ግን ዕዳ ለመክፈል ደግሞ የበለጠ ያስጨንቃቸዋል። የሰው ዕዳ ለመክፈል ዕዳ መክፈያ ግን አስቀምጥ ነበር ይላሉ። ስለዚህ ضروري ለሆነ ነገር ለቤተሰቦችህ ወጪ፣ ለምስትህ፣ ለልጆችህ፣ ለአባት ለእናትህ፣ ቀለባቸው በአንተ ላይ ግዴታ ለሆኑ ሰዎች ወጪ የሚሆን ነገር ማስቀመጥ አለብህ። በሰደቃ ነሻጣ ውስጥ ገብተህ ደግሞ ልጆችን የምትቀልባቸው ሰዎች መበደልና እነሱን ማስራብ ማስጠማት የለብህም። የሰው ዕዳ እያለብህ ዕዳን መክፈል ሲገባ በሱና ሰደቃዎች ላይ ሀብትና ለመጨረስ የለብህም። መስጠት አለብህ። ዕዳ ቢኖርብም ሰደቃ መስጠት አለብህ። ግን በዛ ላይ መጨረስ የለብህም። ለዕዳ ማስቀመጥ አለብህ። ዕዳህን መክፈል አለብህ እና ዕዳ ላይ ትኩረት እንድናደርግና ከዕዳ ነፃ ለመሆን እንድናስብ የሚያስደርግ ሐዲስ ነው። አላህ ስብሓነሁ ወተዓላ በሰማነው ብንስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።